የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ።
የአዲስ አበባ ዩኒቨርሲቲ በርካታ ፕሬዚደንቶች አሏት ነበሯት። ደጃዝማች ካሳ ወልደ ማርያም የመጀመሪያው ኢትዮጵያዊ ፕሬዚደንት ናቸው። ቀጥለው ደግሞ ዶክተር አክሊሉ ናቸው የተተኩት። ዩኒቨርሲቲው በሁለት ክንፉ በራሱ ክንፎች እንዲበር ማለትም በኢትዮጵያውያን እንዲተዳደር፣ ኢትዮጵያውያን እንዲማሩበት በር የከፈቱ መሰረት የጣሉ ስለሆኑ እዚህ እኔ ተገኝቼ እንደዚህ ያሉ አንጋፋ ሰው ሲከበሩ ማየቴ በጣም ልዩ ትርጉም ነው የሚሰጠኝ። ጥርሴን የነቀልኩበት መስሪያ ቤት ነው ትምህርት ሚኒስቴር። በትምህርት በጣም አምናለሁ። ክብሩ ይስፋ ለወላጆቻችን ስላስተማሩን እዚህ ቆመናል። እናንተ ፊት አንገታችንን ቀና ለማድረግ ችለናል። በዛ ቤተሰብ ውስጥ ደግሞ የተደረገውን አውቃለሁ። ብዙ ሰዎች ለኢትዮጵያ ያበረከተ ቤተሰብ ነው። ቀዳማዊ የሆኑት ፕሬዚደንቶች የሚከበሩበት መሆን አለበት። የሰሩት ፕሬዚደንቶችን በሙሉ። እዚህ የተገኘሁበት ሌላው አብይ ምክንያት ይህንኑ መሰረት በማድረግ ቅድም ተገልጿል። አንድን ሰው ማክበር፣ አንድን ሰው ማወቅ፣ አንድን ሰው ስራውን እውቅና መስጠት ከላይ ጥሪ ከደረሰን በኋላ አይደለም። ኢትዮጵያውያን ብዙ የሚጎለን ብዬ የማየው አናውቅም። ሰውን በህይወት እያለ ስራውን ማክበር አናቅበትም። ከሄደ በኋላ ደግሞ ንግግሮች ያው ናቸው ለሁላችንም፣ ሰራንም አልሰራንም።
ቀደም ብለን ያሰማናችሁ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ወዳጆች ማህበር የረጅም ጊዜ አገልግሎታቸውን በመዘከር ለዶክተር አክሊሉ እውቅና በሰጠበት ወቅት ክብርት ፕሬዝዳንት ሳህለወርቅ ዘውዴ ካሰሙት ንግግር በጥቂቱ ነበር። የዛሬው ጨዋታ ዶክተር አክሊሉን እንኳን ደስ ያለው ለማለት ያሰናዳነው ነው። አድማጮች እንደምታስታውሱት ከዶክተር አክሊሉ ጋር ቀደም ሲል በአሜሪካ ተገናኝተናል። ሰሞኑን ደግሞ በአዲስ አበባ ካዛንቺስ በሚገኘው መኖሪያቸው ለሁለተኛ ጊዜ ተገናኝተን አነጋግረናቸዋል። ዶክተር አክሊሉ እውቅናውን ባገኙበት ወቅት ሌላው ንግግር ያደረጉት ዶክተር ዳዊት ዘውዴ ዩኒቨርሲቲውንም ሆነ ዶክተር አክሊሉን በቅርብ የሚያውቁ ናቸውና በዝግጅቱ ላይ ካቀረቡት ከረጅሙ ንግግራቸው ውስጥ ይህን መርጠናል። ዶክተር ዳዊት ዘውዴ የዩኒቨርሲቲው የሕክምና ትምህርት ክፍል መምህር፣ በኋላም በተለያዩ ዓለም አቀፍ ድርጅቶች በኃላፊነት የሚያገለግሉ ባለሙያ ናቸው።
ጋሻ አክሊሉን ለማወቅ የታደልኩት ከ60 ዓመታት በፊት ገደማ የእናቴን ታናሽ እህት አክስቴን ወይዘሮ ሰላማዊት ወልደ አማኑኤልን ለማጨት ከዚህ ግቢ ዳርቻ በሚገኘው አፍንጮ በር በሚባለው ሰፈራችን ማንዣበብ በጀመረበት ዘመን ነበር። እንደምትገምቱት በዚያን ዘመን በከፍተኛ ትምህርት መዝለቅና ዶክተር የሚባል ማዕረግ ላይ መድረስ የብዙ ወጣት ብርቱ ጉጉት ነበር። ያኔ የጄኔራል ዊንጌት ትምህርት ቤት ወጣት ተማሪ ስለነበር በማየትና በማወቄ እርሱን በማየትና በማወቄ በእኔም ላይ በትምህርት የመትጋትና የመዝለቅ ፍላጎትን የቀሰቀሰብኝ ጊዜ ነበር። መሰረቱ በትምህርት ላይ የታነጸ፣ ኑሮውም ከትምህርት ጋር የተቆራኘ እንደመሆኑ መጠን ከጋሻ አክሊሉ አጠገብ የማይለዩት ወዳጆቹ መጽሐፍት ናቸው። ሁሌም መጽሐፍት ላይ ተደፍቶ የሚገኝ አንባቢ ምሁር ነው። ለአገልግሎት የደረሰባቸውን ደረጃዎች ስናስብም ስለ ትምህርት ያካበተው ሰፊ እውቀትና የሥራ ልምድ መጽሐፍት የቱን ያህል እንዳገለገሉትና ከፍተኛ ደረጃ ላይ እንዳደረሱት ለመረዳት ቀላል ያደርገዋል። ፕሮፌሰር ጌታቸው ኃይሌ ስለ መጽሐፉ ከአክሊሉ በቀር ማንም ሌላ ሰው እንዲህ አሟልቶ ሊጽፍልን እንደማይችል በማለት ገልጸውታል። በሌሎች ተናጋሪዎችም የሚነሳ ስለሆነ ወደዚያ አልገባም። የትምህርቱ መነሻ የቤተ ክህነት የቃል ትምህርትና ዳዊት መድገም የሆነው ጋሽ አክሊሉ ባወቅኩት ዘመናት ሁሉ በጽናት ያልተለየችው ሌላ ወዳጁ ስርዓቷን ጠንቅቆ ጠንቅቆ በማወቅ ያገለገለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። እውቀትና ሃይማኖትን እንዲሁም የቤተሰብ ፍቅርን አክብሮና አጥብቆ ይዞ ለቆየ ሰው መንገዱ ሁሌም ቀና ስለሆነ እነሆ በመልካም ጤና አመቻችቶ አቆይቶልናል። ከዚህ ዩኒቨርሲቲ በግፍ ከተባረሩት ከዛሬ 30 ዓመት በፊት በግፍ ከተባረሩት 42 ያህል መምህራን አንዱ ስለሆንኩ ተበዳዩ ሲገፋበት ቆይቶ ግፈኛ በማይጠየቅበት ዘመን ይህንን መሳይ የቅርብ ጊዜ ጅምር ስታዘብ የይቅርታና የንስሐ መነሻ የአክብሮት የምስጋናና የእውቅና ዘመን እየመጣልን ይሆን የሚል መጽናናት አሳድሮብኛል። ባለፈው ግማሽ ምዕተ ዓመት የሀገራችንን ሂደት በአዋቂ አእምሮ ለመታዘብና ለመመዘን ለበቃን ዜጎች የኢትዮጵያን ቅን አገልጋዮቿ የሕይወት ጉዞ ፈታኝና አንዳንዴ ደግሞ አደገኛ ጭምር እንደነበር የሚታወቅ ነው። በአስተዳደርና በሙያ አገልግሎት ዘርፍ ሁሉ በአጠቃላይ በሰላማዊ የዜጎች ኑሮና ትዳር ላይ በርካታ ፈተናዎች የወደቁበት፣ ያልተገባ ውርደት፣ እንግልት፣ እስራትና ስደት ያስተናገድንበት፣ በተለያዩ ግጭቶች መበርከት ዜጎች የአካል ጉዳትና የሕይወት መቀጠፍ የደረሰባቸው፣ በርካታ ንብረት የወደመባቸው ዓመታት ሲሆኑ በዚህ መሃል ስንቶቹ አገልጋይ ዜጎች ናቸው የሚገባቸው ክብርና እውቅና ተነፍጓቸው ያልተካሱት? ይህ በዚህ ከቀጠለ ደግሞ ማንና በምንስ ሁናቴ ነው አገሩን ለማገልገል የሚነሳሳ? ሁሉም ተበዳዮች በሚያስብል ደረጃ ውሎ አድሮ ፍትሕና ርትዕ ይገለጽልናል የሚል ተስፋን ቋጥረው ዕድሜያቸውን ገፍተዋል። ብርሃን ሳያዩ የተለዩንም ጥቂት አይደሉም። ጋሻ አክሊሉ፣ ይህን መሳይ ዛሬ የተገኘንበትን ስርዓት ብዙዎች አቻዎች አልታደሉትም። ስለሆነም ዛሬ በተደረገልህ የክብር እውቅና ልትካስ፣ ልትጽናና፣ ልትረካና ልትኮራ ይገባል። እንኳን ደስ ያለህ። ይህንን ምሳሌነት ያሳያችሁ የዚህ ከፍተኛ የትምህርት ተቋም መሪዎችና የዩኒቨርሲቲው ህብረተሰብ ለሌሎች አርአያና ተምሳሌት በመሆን እዚህ አይነት በጎ ምግባር እንደምትቀጥሉበት ሙሉ እምነት አለ።
አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ሐሳብ ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ በቅድሚያ እንኳን ደስ ያሎት፣ እንኳን ደህና መጡ። በኢትዮጵያ ጥናት ኢንስቲትዩት ወዳጆች ማህበር የእርስዎን የህይወት ታሪክ የሚዘግብ ፊልም ክብርት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ተመርቋል። አስተዋጽኦም አድናቆት ተሰጥቶታል። በመጀመሪያ ስለሱ እንድናነሳ ፈልጌ ነው። የዶክመንተሪ ፊልሙን እንዴት ተሰራ፣ ማን ሰራው፣ ዩኒቨርሲቲውስ እንዴት ተቀበለው የሚለውን።
እግዜር ይስጥልኝ። ይሄንን ሁለተኛ እድል ስላገኘው አመሰግናለሁ። በመሰረቱ ይሄ ፊልም ስለ እኔ ህይወት የሚናገር ነው። አጀማመሩም ከኔ ሳይሆን ከልጆቼ ነው። ልጆቼ ናቸው ፊልሙ እንዲቀረጽ ለነሱ ልጆች ለትውልድ እንዲተላለፍ እንፈልጋለን፣ አስተዋጽኦህን እንቅረጽ ብለው አስፈቅደው እየተቀረጸ ነው። አሁን እያለቀ ነው ይመስለኛል። እንግዲህ ከጥቂት ሳምንታት በኋላ ምናልባት ለህዝብ የሚያስፈልግ ከሆነ ይገለጣል፣ ይናኛል።
ዩኒቨርሲቲው እንግዲህ
ዩኒቨርሲቲው ውስጥ በእውነት እግዚአብሔር ይስጣቸው ትልቅ አክብሮት ነው የሰጡኝ። ፕሬዚደንት ሳህለ ወርቅም እግዚአብሔር ይስጣት አክብራ መጥታ በበዓሉ ላይ ተገኝታለች፣ ንግግርም አድርጋለች። የዩኒቨርሲቲውን ቤተሰብ፣ የኢትዮጵያ ጥናት ማህበር፣ የዩኒቨርሲቲውን ፕሬዚደንት በእውነቱ በጠቅላላው ታላቅ አክብሮት ነው የሰጡኝ። ይገባኛል እንኳን አልልም፣ ግን እግዚአብሔር ይስጣቸው ለማናቸውም።
አዲስ አበባ ይቆያሉ ዶክተር አክሊሉ?
አዲስ አበባ ብዙ አልቆይም። የመጣሁት በዚህ አጋጣሚ አዲስ እችን አፓርትሜንት ለመረከብም ነው። ወደዚያውም ደግሞ የኢትዮጵያን ሁናቴ ትንሽ እንደ አቅሜ ለማየት ነው። እግዜር ከፈቀደ አሁን እግር መግረጫ መተኛ ቤት አግኝቻለሁና ወደፊት ምናልባት እግዜር ከፈቀደ ወይ በአመት አንድ ወር 2 ወር ወይም በ2 አመት እድሜ እስከፈቀደ ድረስ ብቅ ለማለት እችላለሁ ብዬ ነው የማስበው።
ቤት ለምቦሳ ዶክተር አክሊሉ።
አንቦሳ ሰሬ፣ አንቦሳ ሰሬ።
እንግዲህ ሜሪላንድ ያለውንም ቤቱን አይቻለሁ። ዛሬ ደግሞ አዲስ አበባ ተገናኝተናል። በጣም ደስ ይለኛል። እንኳን ደስ አሎት።
እንኳን አብሮ ደስ አለ።
እንደዚህ ንቅል ብሎ መቅረት ከሀገር አንዳንድ ጊዜ ይከብዳል።
እውነት እውነት ነው።
ይህንን እድል ማግኘት በጣም ትልቅ ነገር ነው።
እውነት ነው፣ እውነት ነው። እኔም እንደ አጋጣሚ የአፍሪካ አንድነት ድርጅት የመሪዎች ጉባኤ በሚደረግበት ጊዜ መምጣቴም ሁኔታውን ቀደም ብለው በቀዳማዊ ኃይለ ሥላሴ ዘመን የተጀመረውን ለማየትና ጥቂትም ቢሆን ለማነጻጸር እድል አግኝቻለሁ። አመሰግናለሁ። ለኢትዮጵያም በእውነት ትልቅ ክብር ነው። እርግጥ ነው የአፍሪካ አንድነት ድርጅት መዲና ናት። አልፎ አልፎ እዚህ ስብሰባው እንደሚደረግ እጠብቃለሁ። የአፍሪካ ህብረትና የአፍሪካ አንድነት እየጠነከረ እንደሚሄድ ተስፋ አለኝ።
የመጀመሪያውን እርስዎ በቅርብ የሚሰሩት ወይንም እርስዎ የተሳተፉበት ነበረ? የመጀመሪያው?
የመጀመሪያው በእውነቱ ዩኒቨርሲቲ ውስጥ ነበርኩ። በቅርብ አልተገናኘሁም፣ ግን ያው ሂደቱን አይቻለሁ፣ በቅርብ አይቻለሁ። ግርማዊ ንጉሠ ነገሥት ሁኔታውን ክንውኑ እንዲያምር ያደረጉትን ከሞላ ጎደል ተገንዝቤያለሁ። በዚህ ምክንያት ነው ይሄ ትውፊት እንዲቀጥል ለኢትዮጵያም ለአፍሪቃም ጥሩ ነው ብዬ ነው የምመኘው። እንግዲህ የአሁኑ ደግሞ ጠቅላይ ሚኒስትር ይህንን ትውፊት ተከትሎ የአፍሪቃን አንድነት ድርጅት ባለው አቅም እንዲያጠናክር ተስፋ አድርጋለሁ። ያደርጋልም ብዬ ነው የማምነው። ባደረገው ንግግር እንደተገነዘብኩት ለኢትዮጵያም ጥሩ ነው።
ዶክተር አክሊሉ፣ እንግዲህ በዚህ ባለፈው አመት በተለይ በዓለም አቀፍ ግንኙነት ጉዳይ ላይ በኢትዮጵያ ላይ ብዙ ችግር የደረሰበት ነው እና ብዙዎች ያው ከአፍሪካ ጋር ነው አብረን አንድ ላይ መሆን ያለብን የሚለው ሀሳብ አለ። ይሄ ከአፍሪካ ጋራ ኢትዮጵያ ከአፍሪካ ወንድማማችና እህትማማች ሀገሮች ጋራ በአንድ ላይ በአንድነት መቆም ነው የሚያዋጣን የሚለው ሀሳብ እዛ ላይ እንደው የሚጨምሩት ነገር ካለ ብዬ ነው።
አይ፣ በእውነቱ የምጨምረው ነገር የለም። የማጠናክረው ምንድን ነው፣ አፍሪቃ ህብረቷን ማጠናከር አለባት። የውጭ ሀገር መንግስታት መቼም አልፎ አልፎ ጣልቃ ገብነት ይኸው እየቀጠለ ነው እንደምናየው። ቀደም ሲል ጠንከር ብሎ ነበረ። አሁን አፍሪቃ ህብረቱ ካልጠነከረ ይሄ ጣልቃ ገብነት አይቀርም። ይህንን ለመቋቋም የሚቻለው በአንድነት ነው ሲኮን ነው እና በትልቅ ተስፋ የምጠባበቀው ይሄ ህብረት እንዲቀጥል። አፍሪቃ ትልቅ አህጉር ናት። ብዙ ሀገራት የታቀፉባት አህጉር ናት። ብዙ ታሪክ የታየባት ናት። ደጉም ክፉውም። እና በአሁኑ ሰዓት የምመኘው የሚቀጥለው ትውልድ በእውነቱ የአፍሪቃ ደግነት፣ የአፍሪቃ ህብረት፣ የአፍሪቃ ብልጽግና እየቀጠለ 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 እንዲህ እንደሚሄድ ነው የምመኘው። እኔ አሁን እድሜ እየገፋ ነው የሚሄደው። ተስፋዬ ልጆቼ የሚወዷት፣ ለመቀመጥ የሚመኟት አህጉር እንድትሆን፣ እንድትመቻች ነው የምጸልየው።
ስንት ዓመት ሆኖት አሁን? ገና ኖት፣ ብዙ ይሰራል።
እኔ አሁን ከ90 ዓመት በላይ ነኝ።
በእውነት?
አዎን፣ እኔ የተወለድኩት በነሐሴ 26 1921 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ነው፣ ከጣሊያን መምጣት በፊት።
በጣም ይገርማል።
ስለዚህ እድሜ ወደ 90 ዓመት ሆኗል፣ ገፍቷል ማለት ነው።
አይ ገና ብዙ ይሰራሉ። አሁን እንደዚህ እዚህኛው ዩኒቨርሲቲ ሄጄ ንግግር አደርጋለሁ ብለው ያሰቡት አለ፣ ያቀዱት አለ፣ የተጋበዙበት ቦታ አለ?
አሁን እንግዲህ ዩኒቨርሲቲውን እንዲጎበኝ ጠይቀውኛል፣ እሄዳለሁ በደስታ። ምናልባት ሁኔታው ከፈቀደልኝ ጎጃምንም ፖሊቴክኒክ የጎንደርንም ዩኒቨርሲቲ ለማየት ፈልጋለሁ። ምናልባት እንደምታውቂው የባህር ዳር ዩኒቨርሲቲ ሆኗል አሁን።
የባህር ዳር ዩኒቨርሲቲ። አዎ አዎ፣
እሱ እንግዲህ አላቀውም። ከዚህ በፊት በስም የባህር ዳር ፖሊቴክኒክ ነበር የሚባለው እና አሁን በምን ሁኔታ እንዳለ ማየት እወዳለሁ።
ልክ ነው። አዎ።
የጎንደር ዩኒቨርሲቲም ድሮ የጤና ጥበቃ ኮሌጅ ይባል ነበር፣ አሁን ዩኒቨርሲቲ ሆኗል እና ሁኔታውን ለማየት እድል ባገኝ ደስ ይለኛል።
ስለ ትምህርት ደግሞ እንደዚሁ አንዳንድ ነገር እናንሳ ብዬ ነው። የኢትዮጵያ ትምህርት ፖለቲካው በጣም ተጭኖታል፣ ጥላውን አጥልቶበታል፣ ይሄ አልረዳም ይላሉ ብዙ ሰዎች። ይሄን ሀሳብ እርስዎም የሚጋሩ ይመስለኛል።
አዎ፣ አሁን ምንም ጥርጥር የለውም። እንግዲህ ስለ ትምህርት ስርዓት ስንናገር ስርዓቱ ከፖለቲካው ስርዓት ጋር የተያያዘ ነው። ምንም ጥርጥር የለውም። ስርዓቱ ሁሉ አቀፍ፣ ለሕዝብ የተቋቋመ፣ ለሕዝብ አንድነት፣ ለሕዝብ እኩልነት የተቋቋመ ከሆነ ትምህርቱም ይህን ያንጸባርቃል። ይህን ካላንጸባረቀ የትምህርቱ ስርዓት ትክክል አይደለም ማለት ነው። ነገር ግን የትምህርቱ ስርዓት ለፖለቲካው ስርዓት ተገዝቶ ሁልጊዜ ያንን ለዛ ተገዢ ሆኖ መኖር አለበት የሚባለው ግን ትልቅ ድክመት ያለበት ይመስለኛል እንደኔ። ለምን ትምህርት የእውቀት መሰረት ነው መቼም እንደሚታወቀው። እውቀት ደግሞ እውነት ነው፣ እውነት ነው። እውነት ካልሆነ ትክክለኛውን ታሪክ አልያዘም ማለት ነው። ትክክለኛውን የህዝብ አመጣጥ፣ የህዝብ አኗኗር አልተከተለም ማለት ነው። የፖለቲካው ስርዓት እየተስተካከለ ሲሄድ የትምህርቱም ስርዓት እየተስተካከለ ይሄዳል። የፖለቲካው ስርዓት ባይስተካከልም የትምህርቱ ስርዓት ገፊ ሆኖ እንዲስተካከል የሚያደርግ እንዲህ ከሆነ ኢትዮጵያ ተስፋ አላት። ወደፊት እያደገች በትምህርትም እየበለጸገች ትሄዳለች። የውጭ ሀገር ትምህርትን መቀበል ብቻ ሳይሆን ራሷ እየፈለሰፈች ራሷ እየፈጠረች ለሀገር ችግር የሚቋቋም፣ ለሀገር አንድነት የሚጠቅም፣ ለሕዝብ ብልጽግና የሚጠቅም የትምህርት ስርዓት ማቋቋም ይቻላል እና ይህንን ነው የምመኘው።
ፖለቲካው እጁን
ፖለቲካው ተገዥ ነው እንደኔ። እርግጥ ነው የፖለቲካው ስርዓት ጠቅላላ የትምህርቱን አቅጣጫ ይሰጣል። ለምሳሌ የትምህርቱ ስርዓት ህዝብ ሁሉ ትምህርት እንዲዳረሰው ያስፈልጋል የሚል የፖለቲካ አቋም ካለ አሁን ያለው የትምህርት ስርዓት ለሁሉም ተዳርሷል ወይ ተብሎ ይጠየቃል። አልተዳረሰም ከተባለ እንዲዳረስ የማድረግ ግፊት በፖለቲካው ሂደት ይካሄዳል ነው የምመኘው። እንደዚህ አይነቱ ሂደት እንዲካሄድ ነው እንግዲህ።
ሁላችንም ዶክተር፣ እንደገና ደግሞ እንደዚሁ ከዚህ በፊትም አንስተነዋል ይመስለኛል። ይሄ የዩኒቨርሲቲ ሀሳብ የሚባለው፣ ይሄ idea of university የሚሉት ሀሳብ ምንድን ነው መሆን ያለበት የሚለውና ይሄ የአካዳሚ ነጻነትን አስፈላጊነት ከዚሁ ቀደም ብለን ካነሳነው ጋር የሚያያዝ ይመስለኛል። ይሄ እንግዲህ በከፍተኛ ትምህርት ውስጥ ያለውን ለማለት ነው።
ይሄ እንግዲህ የከፍተኛ ትምህርት ዩኒቨርሲቲ ማለት ነው። የትምህርቱ ስርዓት ቁንጮ ነው። የትምህርቱ ሂደት የከፍተኛ ትምህርት የዩኒቨርሲቲዎቹ ትምህርት መጀመሪያ አቋቋማቸው አሁን ያለውን ይዞታ እኔ በእውነቱ አላውቀውም። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል የነበረውን እሱን እድል አግኝቼ በቅርቡ ተመልክቻለሁ። ሌሎቹም የተቋቋሙት እንዲያው እንደዚህ ያለ ክፍለ ሀገር ይሄ ይቋቋም፣ እንዲህ ያለ ክፍለ ሀገር ይሄ ይቋቋም በሚል የፖለቲካ ሂደት ሳይሆን በቂ ችሎታ ያላቸው ሰዎች አሉ ነው ወይ፣ ብናቋቁመው ያንን ሊመሩ የሚችሉ አሉ ወይ፣ ሊፈጥሩ የሚችሉ መምህራን አሉ ወይ? አሁን እንደምሰማው እንግዲህ 30 40 ዩኒቨርሲቲዎች አሉ ነው የሚባለው።
አንዱን ዩኒቨርሲቲ በሚያቋቁሙበት ጊዜ ቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ የምለው ውስጡ ስለነበርኩ እሳቸውም የዩኒቨርሲቲው ቻንስለር ሆነው በቅርብ ስለማውቅ ነው ይህንን ልመሰክር የሚገባኝ ይመስለኛል። በዚህ እድሜ በተቻላቸው መጠን አሁን የኢትዮጵያን ጥናት ተቋም ሲያቋቁሙ በሳምንት አንድ ጊዜ፣ በ2 ሳምንት አንድ ጊዜ እየመጡ ዞረው አይተው ምን ነው ይሄ ተቋም የዚህን ሀገር ባህል አያንጸባርቅም፣ ለምንድን ነው ውሱን የሆናችሁት? ይህንን መምረጥ አለባችሁ ብለው ይነግሩን ነበር። ጃንሆይ የበጀት ችግር ነው ብለን ስንሄድም ባላቸው አቅም ያው በጀትም እንድናገኝ ይረዱን ነበረ። እንግዲህ የዚህ ሂደት ብቻ ሳይሆን በዩኒቨርሲቲው አመራር ውስጥ ገብተው ትምህርቱ እንዲህ ይሁን፣ ለምረቃ የሚያበቃው ትምህርት ይሄ ነው የሚል ተጽዕኖ አድርገውብን አያውቁም። እና በእውነቱ በነፃነት ነው የምናስተምረው። በሁሉ ነገር ትክክል ነበረ ለማለት አይደለም። ነገር ግን ግፊት ከመንግስት ለማይሆን ፖለቲካ ግፊት መጥቶብን አያውቅም ነበረ። ያው እንደምታውቂው የተማሪዎችም የፖለቲካ ሂደት ነበር። በግራ ክንፍ የነበሩትም ልዩ የፖለቲካ ሂደት ያንጸባርቁ ነበር። ይሄ ሁሉ ታጋሽነት ይጠይቅ ነበር እና በእኔ እምነት፣ በእኔ ግምት፣ በእኔ ልምድ ይህንን ሁሉ ለማድረግ ቀዳማዊ ኃይለ ሥላሴ ረድተውናል ነው የምለው። የዛሬዎቹ ዩኒቨርሲቲዎችም እንግዲህ በዛው አንጻር የፖለቲካው ተጽዕኖ ሳይኖርባቸው የአካዳሚክ ነጻነት ያለበት ምርምር የኢትዮጵያን ችግር ለመፍታት የሚረዳ ምርምር ማድረግ አለባቸው። የእነሱ አስተዋጽኦ በመሰረቱ ይሄ ነው።
የዩኒቨርሲቲም ትልቁ ስራው እንደዚሁ ወደ ስራው የሚገቡ ወጣቶችን ማምረት ብቻ አይደለም።
አይደለም። ዋናው የሀገሩን ታሪክ፣ ስለ ኢትዮጵያ ታሪክ ስንናገር አሁን በውጭ ሀገር ሰዎች የሆነ ያልሆነው ይነገራል። ትክክል ነው ወይ? እውነት ነው ወይ? በእኛ አንጻር ከኛ ከመሰረቱ ከኢትዮጵያውያን አንጻር ምን እንደነበረ መምህራኑ መስራት አለባቸው፣ ማቅረብ አለባቸው፣ ተጽዕኖ ማድረግ አለባቸው። እና ይህ ከሆነ የኢትዮጵያ ታሪክ የኢትዮጵያ ስርዓት አያያዝ እየተሻሻለ እየተለዋወጠ እየተደጋገፈ የመሄድ እድል አለው ብዬ ነው የምገምተው። እንግዲህ ለዚህ እንዲያደርጉ ተስፋ አደርጋለሁ።
ዶክተር አክሊሉ፣ በመጽሐፉ ዙሪያ ብዙ ተነጋግረናል። መጽሐፉም ብዙ ሰው አነበበው። ምን መልስ አገኙ ከጽሁፎ? እንደማየው ብዙ ቦታ ይጠቀሳል የእርስዎ መጽሐፍ።
መቼም ብዙ ሰዎች ደግ መጽሐፍ ነው ብለው ነግረውኛል። መጽሐፉንም አልተዳረሰም እንዲዳረስ ያድርጉልን ያሉኝ ተጽዕኖ ያደረጉ የጻፉልኝ ሰዎች አሉ ብዙዎች። እንግዲህ እኔ አቅሜ ነው፣ በአቅሜ እዚህ ደረጃ ነው የደረስኩት። ወደፊት ምናልባት በሁለተኛ ደረጃ መጽሐፉ እንዲታተም አንዳንድ ድርጅቶች አንዳንድ ሰዎች የጠየቁም አሉ። እኔ መጽሐፉ ቢታተም በደስታ ነው የምቀበለው። እኔ ከመጽሐፉ ሀብት አልፈልግም፣ እውቀቱ እንዲስፋፋ ነው የምፈልገው።
እንግዲህ አሁን ምናልባት የተለያዩ ድርጅቶች የሳይንስ አካዳሚም አለ፣ የአዲስ አበባ ዩኒቨርሲቲ ፕሬስም አለ። ለማሳተም እድሉ ከኖረ ያው ይህንን ይስሙ።
እንግዲህ
ይህንን ስንነጋገር ሰፋ ደግሞ አድርገን እንመልከተው። ብዙ ሰዎች አሁን ያለንበትን የኢትዮጵያን ችግር ከትምህርት ስርዓቱ ጋር ያያይዙታል። ምናልባት እርስዎ ቅድምም ጠቀስ ያደረጉት በተለይ በተማሪዎች ንቅናቄ ወቅት የነበሩት የተለያዩ ቡድኖች እዛው ዩኒቨርሲቲ ውስጥ ስለሆነ የጀመሩትም እንቅስቃሴያቸውን ጊዜ ካለፈ በኋላ እነዛም ወጣቶች ልክ እንደ እርስዎ ያው አዛውንት ሆነው ሰክነው አግኝተዋቸው ተነጋግረው ያውቃሉ?
በእውነት እድል አግኝቼ አልተነጋገርኩም። በግለሰብ ደረጃ አንዳንድ ልጆች አንዳንዶቹ ያደጉ በዛ በአሜሪካን ሀገር በልዩ ልዩ አጋጣሚ ስንነጋገር ያደረጉትን ነገር እያነሳሱ አንዳንዱ ድክመት እንደነበረበት እንደውም የመጸጸትም ነገር ያሳዩኝ አሉ። እኔ በጠቅላላው የምመኘው ስህተት ተደረገ ተብሎ ዘለዓለም ሲለቀስ አይኖርም እና ስህተት ከተደረገ ያ ስህተት እንዳይደገም የአሁኖቹ ዩኒቨርሲቲዎች በእውነቱ በሰፊው እንዲወያዩበት፣ ዩኒቨርሲቲ ብቻ አይደለም ሕዝቡም እንዲወያይበትና አቅጣጫው መልክ ያለው ለኢትዮጵያ የሚጠቅም ለሕዝብ የሚጠቅም እንዲሆን የማድረግ ግዴታ አለ። መቼም ለሀገሩ የሚያስብ ማንም ሆነ ማን በእውነቱ በመሰረቱ ለሀገሩ እድገት የሚሆን ከራሱ ከውስጡ የመነጨ እውቀት እንዲያፈልቁ ያስፈልጋል።
ይህንን ደግሞ ካላደረጉ የውጩ ተጽዕኖ ይቀጥላል። የውጩ ተጽዕኖ ይቀጥላል። ምክንያቱም የውጩ ተጽዕኖ ሁሉም ለሀገሩ ለስርዓቱ ደግነት መስፋፋት ይኳትናል። እኛም በአቅማችን በኢትዮጵያ ታሪክ፣ በኢትዮጵያ አንድነት፣ በኢትዮጵያ ብልጽግና ይህን የመሳሰሉት እንዲመጡ ምን እናድርግ? አንደኛው መቼም ችሎታ ያለው ዜጋ ማፍራት ነው። ሁለተኛው የትምህርቱ አቅጣጫ በእውነት ላይ የተመሰረተ እንዲሆን ማድረግ ነው። ይሄ ደግሞ ከዩኒቨርሲቲ ይጠበቃል። ከዩኒቨርሲቲ ይጠበቃል። ዩኒቨርሲቲን ካላደረገ መሰረቱ ደካማ ሆኖ ነው የሚቋቋመው። ይሄ እንዳይሆን እንግዲህ ተስፋ አደርጋለሁ።
ዶክተር አክሊሉ፣ የህዝብ ውይይት አሉ። መቼም ውስጡ ካለነው ይልቅስ ከውጭ ለሚመጣ ሰው በደንብ ይታየው ይሆናል ብዬ ገምታለሁ። ብዙም ማንስማማባቸው ነገሮች አሉ። ያው የሚታይ ነው አደለ? እና ምን አይነት ውይይት፣ በማን መሪነት የሚካሄድ ውይይት፣ ርዕሶች ውስጥ ምንድን ናቸው? አሁን ለምሳሌ ራሱ ኢትዮጵያዊነት የሚለው ጥያቄ ራሱ እስከዛሬም እንግዲህ በተለያየ አቅጣጫ ሙሉ መልስ ያገኘ አይመስልም። በሌላ በኩል ደግሞ ይሄ በብሔር የተደራጀው የመንግስት መዋቅር አለ። ያም ደግሞ እንደዚሁ የእርስ በርስ ፉክክርንና አለመስማማትን ሲያመጣ እንመለከታለን። እኔ በልጥ እኔ በልጥ የሚለው ስሜት ማለት ነው። እነኚህ ነገሮችን ለማረም፣ አንዳንድ ደግሞ ቀላል የሚመስሉ ጥያቄዎች ነገር ግን ከባድ ቀውስ ሲያስከትሉም እንመለከታለን። በቀላሉ ሊፈቱ ይችላሉ፣ በውይይት ሊፈቱ ይችላሉ የምንላቸው ጉዳዮች እና ከደጅ ሲመለከቱት ያው ሁለተኛ ጊዜ መምጣቱም ስለሆነ እርስዎ የሚመለከቷቸው እነዚህ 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 ጉዳዮች ላይ ትኩረት ብናደርግና ብንወያይ ብለው የሚሏቸው ይኖራሉ?
መቼም ምንም ሁለት ጊዜ ብመላለስ ከአዲስ አበባ ውጭ ብዙ አልወጣሁም። አንደኛ እና ኢትዮጵያ ደግሞ ሲባል አዲስ አበባ ብቻ አይደለም እና በክፍለ ሀገር ደረጃ ሰሜንም፣ ደቡብም፣ ምስራቅም ምዕራብም የተቋቋሙትንም ዩኒቨርሲቲዎች ደግሞ በመመልከት፣ ውስጣቸውንም ደግሞ የትምህርቱን አሰጣጥ በመመልከት፣ የመምህራኖቹም ስሜት ምን እንደሆነ በመገመት እንደነዚህ እንደነዚህ ያሉትን በእውነቱ በጥልቀት መርምሬ ያውቃሉ ለማለት አልችልም። እንደው በአጠቃላይ ግን የኢትዮጵያ ችግሮች ምንድን ናቸው? ሁለተኛ እነዚህን ችግሮች ለመፍታት የዩኒቨርሲቲው ሚና ምንድን ነው በሚል ላይ ዩኒቨርሲቲዎች ውይይት አድርገው መስማማት አለባቸው። ከዚህ በፊት ዩኒቨርሲቲው መምህራኑ ብቻ አልነበሩም የሚመክሩት፣ ከመምህራኑ በላይ ደግሞ ቦርድ ነበረ እና አሁንስ ከዩኒቨርሲቲው በላይ ያሉት የቦርድ አባላት የዩኒቨርሲቲውን አመራር በነፃነት ለመምራት የተዘጋጁ እንዳሉ ተስፋ አደርጋለሁ። ይሄ እንዲሆን ያስፈልጋል። ዩኒቨርሲቲዎቹ ቅድም እንዳልኩት፣ ምናልባት ደጋገምኩብሽ ሁኔታውን፣ ችግሮቹ ላይ ማተኮር አለበት። በአሁኑ ጊዜ በኢትዮጵያ ብዙ ችግሮች አሉ፣ እንዳልሽው እውነት ነው። ችግሮች አሉ። ችግሮች አሉ ግን ተብሎ ቁጭ አይባልም፣ መፈታት አለባቸው። ለመፍታት ደግሞ ችግሮቹን ውይይት ያስፈልጋል። የአንድ ሰው የበላይነት ተጽዕኖ እንዲመጣ አያስፈልግም። መሪ ያስፈልጋል፣ የሚያስተባብር ያስፈልጋል። በእውነት ሀገሪቱን ቀኝና ግራ እየተመለከተ ሂደቷን እያስመረመረ እያስገመገመ ለመሄድ የሚችል መሪ እንዲኖረን ያስፈልጋል። በህዝቡም መካከል ደግሞ መቼም ምንም እንኳን ሽማግሌዎች ባይኖሩ በዛሬው ጊዜ በርከት ሁሌ እድሜያችን ከፍ የወጣቶች ሀገር ሆኗልና ኢትዮጵያ ወጣቱ በእውነቱ ምን አይነት ሀገር ነው የምንፈልገው በሚል ውይይት እንዲያካሂዱ ያስፈልጋል እና ጥቂትም ቢሆኑ ያሉትን ሽማግሌዎች፣ በእድሜ ገፋ ያደረጉትን፣ በልምድ ትንሽ የለዘቡትን እየጋበዙ ውይይት በማድረግ ነው እንግዲህ የሚፈታው።
የወጣቶች ሀገር ነው።
ይህንን ደግሞ ለማድረግ ፈቃድ ያስፈልጋል። በእኔ ግምት እንደማያቸው ብዙዎቹ ፈቃድ ያላቸው ይመስለኛል። ግን በአንድነት ሆነው የጠነከረ ድርጅት እያቋቋሙ ውጤት ውሳኔ እየወሰኑ የሚገፉበትን ነገር እንግዲህ ወደፊት አያለሁ ብዬ ነው ተስፋ የማደርገው።
ዶክተር አክሊሉ፣ እርስዎ የሚያስቧት ኢትዮጵያ አለች። ወደፊትም የሚያስቧት ኢትዮጵያ ምን መምሰል አለባት ብሎ ያስባሉ?
እኔ መቼም ኢትዮጵያ ታሪካዊ ሀገር ናት ለእኔ። እርግጥ ነው ይህን ስመለከት አገርህ ናትና ለአገርህ ታደላለህ የሚል አስተሳሰብ ሊኖር ይችላል። የህዝቡ አንድነት እንዲዳብር፣ የህዝቡ የኢኮኖሚ እድገት በእውነቱ በሁሉም አኳኋን ትክክል በሆነ መንገድ ብልጽግና እንዲመጣ፣ ድህነት በተቻለ መጠን እንዲመነምን፣ የሚደረግባት ሀገር፣ የተደረገባት ሀገር እንድትሆን እመኛለሁ። ይህንን ደግሞ የማይመኝ ኢትዮጵያዊ ያለ አይመስለኝም። እና የሚመስለኝ እንዲመጣ፣ እድገት እንዲመጣ፣ ብልጽግና እንዲመጣ አመራሩ እንዲገፋበት በሁሉም አቅጣጫ። አሁን እንግዲህ የልዩ ልዩ ክፍለ ሀገሮች አከፋፈልም አለ፣ የወገንም አከፋፈል አለ። ይሄ መቼም በጠቅላላው አከፋፈሉ ምናልባት ለጊዜው እድል አላገኘንም ነበር በአመራሩና አሁን እናግኝ የሚል ስሜት ሊኖር ይችላል። ተገቢ ጥያቄ ነው። እሱ ምንም ችግር የለኝም። ችግሩ ከየትም ይሁን ከየት ሁሉም በአንድነት ሆነው ለሀገሪቱ ብልጽግና እንዲመጣ የሚስማሙበት፣ የሚተባበሩበት ስነ ስርዓት እንዲፈጠር ነው ተስፋ የማደርገው። በዚህ አጋጣሚ የቤተ ክህነትም ለሀገሪቱ አንድነት ባደረገችው አስተዋጽኦ እንድትቀጥልበት ኃላፊነት አለባቸውና በኃላፊነት የሃይማኖቶች ስምምነት እንዲኖር፣ እንዲተባበሩ ማለት ህዝቡን እንዲወክሉ ማለት ነው። የሃይማኖት ህብረት ሲባል እንዲሁ ዝም ብሎ አንዱን ሃይማኖት መደገፍ ሳይሆን ያንን ሃይማኖት የሚከተሉ ህዝቦች የእነሱን ትብብር ማመለካከትና ማስተባበር ማለት ነው። አዲስ ነገር አይደለም። ቀደም ሲል መቼም የኢትዮጵያ ቤተክርስቲያን እንግዲህ ቀደምት ናት። በመጽሐፌም ብየዋለሁ። ታሪክ ነው ይሄ፣ የታሪክ ሀቅ ነው ይሄ፣ እኔ የፈጠርኩት አይደለም። ግን ከዛ ቀጥሎ ደግሞ የእስልምና ሃይማኖት መጥቶ እሱም በእውነቱ እድገት አሳይቷል እና አሁን ደግሞ የፕሮቴስታንት ሃይማኖት እድገትም አለ። እነዚህ ሁሉ ግን ትክክል ህብረት የቀደምት አባቶቻቸውንም አባቶቻችንን ታሪክ በመደገፍ በማወቅ እንዲቀጥሉ፣ አባቶቻችንም ዛሬ የመጡትን አዳዲስ እውቀቶች በመጠበቅ በማክበር እንዲሄዱ ቢደረግ መቼም ኢትዮጵያ ወደፊት የበለጸገች ሀገር ትሆናለች። ብልጽግና ሲባል የገንዘብ ብቻ ብልጽግና አይደለም። የአስተሳሰብ ብልጽግና፣ የመስማማት ብልጽግና፣ ይሄ ሁሉ እንዲዳብር ያስፈልጋል። እንግዲህ ትምህርት እዚህ ላይ ነው ትልቅ ሚና ወስዶ ወደፊት እንዲቀጥል የሚያስፈልገው።
ዶክተር አክሊሉ፣ አሁንም እርስዎ ብርቱ ስለሆኑ በተለያዩ ዩኒቨርሲቲዎች ውስጥ በርቀትም ማስተማር ስለሚቻል አንዳንድ ነገር አስተዋጽኦ ያበረክታሉ ብዬ ተስፋ አረጋለሁ። የኮተቤ የመምህራን ማሰልጠኛነቱን መልሶ ወስዷል የኮተቤ ዩኒቨርሲቲ። ስለዚህ እዛ ስለመሄድ አስበዋል?
በእውነት አላሰብኩም። እንግዲህ ጊዜ ካገኘሁ በእውነቱ ጎንደርንም ሌሎችንም አንዳንዶቹን ለማየት አስባለሁ። ደግሞ የመጨረሻ አይደለም። እድሜ ከሰጠኝ ተመልሼ መጥቼ ደግሞ ሌሎችኑ ለመመልከት ተስፋ አድርጋለሁ።
አዎ፣ በጣም አይ ከርቀትም ማስተማር ይቻላል ብዬ ነው ዶክተር አክሊሉ።
ይቻላል። እውነት ነው።
ከእንግዳችን ከዶክተር አክሊሉ ሀብቴ ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። በሙዚቃ ፋታ እንወስዳለን። ተመልሰን ሁለተኛውን ክፍል ይዘንላችሁ እንቀርባለን። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።